ልጆች፣ በዛሬ አሚኮ ልጆች ዝግጅታችን የልጆችን ጨዋታ ይዘንላችሁ ቀርበናል። በዛሬ ዝግጅታችን ደግሞ በባህር ዳር ዩኒቨርሲቲ በጥበብ መንደር ግቢ ውስጥ ተገኘው። ምክንያቱም የቅልሞሽ ጨዋታ ከሚጫወቱ ልጆች ጋር አብሬ ልጫወት ነው። ቅልሞሽ መጫወት ከተውኩ በጣም ረጅም ጊዜ ሆኖኛል። እንግዲህ ልጆቹ ደግሞ አሁንም እየተጫወቱ ነው ያሉ፣ ግን ሞክራለሁ። እስኪ ወደ ጨዋታው። እሺ፣ እንዴት ናችሁ? ዛሬ ቅልሞሽ ከእናንተ ጋር እጫወታለሁ። እስኪ ህግና ደንቡን ንገሪኝ።
ስሜ ኤፍራታ ተስፋ ይባላል። አሁን የማቀርብላችሁ ጨዋታ ጠጠር ቅልሞሽ ይባላል። ቅልሞሽ በአምስት ጠጠሮች የምንጫወታቸው ሲሆን አራት ህጎች አሉት። ከአራቱ ህጎች አንደኛው ህግ አንዱን ጠጠር ወርውሮ አንዷን መያዝ ነው። ሁለተኛው ህግ አንዷን ጠጠር ወርውሮ ሁለቱን መያዝ ነው። ሶስተኛው ህግ አንዷን ጠጠር ወርውሮ ሶስቱን መያዝ ነው። አራተኛው ህግ ደግሞ አንዷን ጠጠር ወርውሮ አራቱን መያዝ ነው። ከዛ አይጥ ማብላት የሚባል አለ። እሱን ደግሞ አምስቱንም ጠጠር በእጃችን እንይዝና እንደዚህ አድርገን እንይዛለን። ከዛም እንደዚህ አድርገን መልሰን በእጃችን እንይዛለን። አሁን እኔ ያዝኩት አንድ ጠጠር ነው። ስለዚህ እኔ የማበላው አሁን አንድ አይጥ ይሆናል። አንድ ብቻ ከቀረችን እዚህ ጋር ሰው ተቃራኒ ቡድኔ ተቀናቃኝ ቡድኔ ማስጣል ይችላል ማለት ነው። ይሄን እንደዚህ አድርጎ ካስወደቀብኝ ባዶ ሆናለሁ። በዚህም ተሸናፊ ሆናለሁ። አሁን ወደ ጨዋታው ማን ይጀምር?
እኔ።
እሺ፣ ካንቺ።
እሺ፣ ከኔ ይጀመር። ድሮ ነበር እንደናንተ ልጅ እያለሁ ስጫወት ነበር። ወደቁ ማለት ነው።
ስለዚህ የጨዋታው ተሸናፊ ነሽ።
እሺ፣ አሁን
ሰሎሜ ቀጥይ። ስለዚህ አሁን የጨዋታው አሸናፊ ሰሎሜ ሆናለች።
ስሜ ማርካን ይባላል። የመጣሁት ከመቅረዝ መደበኛ ስኩል ነው። አሁን የምናቀርብላችሁ ቲምባ ቲምባ ጨዋታ ነው። ህጉም የሰውን ትከሻ በመንካት እየዘመሩ ማለፍ ነው። አብራችሁን ቆዩ። ወደ ጨዋታው። ቲምባ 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 ላሾ ቲካምዶ ማይማ ቲምባ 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 ሾላ ቲካምዶ ማይማ ቲምባ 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 ኦላሾ ቲካምዶ ማይማ ቲምባ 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 ኦላሾላ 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 ቢካምዶ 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 ማይማ ቲምባ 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 ኦላሾላ ማይማ ቲምባ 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 ኦላሾላ ማይማ ቲምባ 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 ኦላሾላ ቢካምዶ ማይማ። አሁን የጨዋታው ተሸናፊ ፍራታ ነው። ስለተከታተላችሁ እናመሰግናለን። ልጆች፣ በክረምት እንደዚህ አይነት ጨዋታዎችን እየተጫወታችሁ ክረምታችሁን አሳልፉ። ቻው።